ትልቅ ግዑዝ አካል ነው። አሁን ወደ ባህር ውስጥ እንዲገባ ተደርጎ ነው ማለት ነው። ስለዚህ መሀል ለመሀል መርከብ ይመጣና እዚህ ውስጥ ይገባል ማለት ነው። ከዛ በኋላ ወደ ላይ ይወጣል፣ ውሃው ይወርዳል። ይሄ የምታዩት ሁለት በግራና በቀኝ ያለው መርከቡን አቅፎ የሚይዘው ነው። ስለዚህ ይሄንን procedure ላሳያችሁ ነው ዛሬ የመጣሁት። ሙሉ procedure ኡ ነው። Undocking ይባላል ከውጭ ማለት ነው። Docking ነው የሚባለው፣ ይቅርታ፣ እና dock ነው የሚባለው ያው እንደነገርኳችሁ። ስለዚህ ይሄ ሁለት የምታዩት መርከቡን አቅፎ የሚይዘው አካል ይሆናል ማለት ነው። ስለዚህ guys፣ ያው አካባቢው ላይ ብዙ መርከቦች አሉ። የተለያዩ የ dry dock ቦታ ነው። ይሄ አሁን ያለንበት መርከብ እንደምታዩት ላይ አናት ላይ ነው። ስለዚህ ይሄ መርከብ እዚህ ውስጥ ሄዶ ይገባል። ገባችሁ? ያው ድምፅ ጥራት የድምፅ ትንሽ እንትን ካለ ይቅርታ ጠይቃለሁ። ያለሁት Monkey Island የሚባለው የመርከቡ አናት ላይ ነው ማለት ነው። ያው እንግዲህ እስቲ zoom፣ ያው ቦታው መርከቡ ምናምን እየታጠበ ነው። ምንድን ነው cleaning ላይ ነው። ያው ኦፕሬሽን ስላለ ልጆች ወርደው ነው እንጂ የታጠበ ነው መርከቡ፣ washing ላይ ነው ያለው እና ወርደዋል ልጆች ታች። ያው እንግዲህ እንዳልኳችሁ አሁን zoom ኡን እስቲ መለስ እናደርገው። ይሄ ነው እንግዲህ፣ ይሄ እንደምታዩት ሁለቱ አካላት አቅፎ የሚይዘው ነው መርከቡ። መሀል ለመሀል መርከብ ይገባል ውስጥ። ከዛ ይሄ የምታዩት በጣም ወደ ላይ ውስጥ ገብቶ ነው፣ ውሃው ውስጥ ገብቶ ነው። ምናልባት ወደ ከ10 ምናምን ሜትር በላይ እንግዲህ ማለት ይቻላል ከ10 ምናምን ሜትር በላይ ወደ ባህር ገብቷል። ይሄ የምታዩት ሁለት ግዑዝ አካል እና አቅፎ የሚይዘው ነው። ከዚህ በፊት የተለያዩ ቪዲዮዎች አሉ መርከብ ተንጠልጥሎ ምናምን ምናምን። Okay guys፣ ስለዚህ ያንን ኦፕሬሽን ነው ዛሬ ያደረግን ያለ ነው።
ከ tugboat ትንሽ ተለቅ ያለች ሆና supply ከ supply ደግሞ አነስ የምትል ነች፣ ትንሽ የምትባል ነች። ያው እዛ አካባቢ እንደምታዩቸው boat ኦች ነች ያለንባት boat። ከዚች እንኳን ትንሽ ትበልጣለች። At least እንደዚህ አይነት መርከብ ነች። አሁን እኛ ያለንባት እንደዚህ አይነት መርከብ ነች። Okay, so እንግዲህ guys ያው እንደምታዩት round ኡን እስቲ ትንሽ አንድ ዙር እንደነገርኳችሁ አጠባ ላይ ምናምን ነበርን። መርከብ እየታጠበ ነው እና የኛ crew ዎች አሁን ኦፕሬሽን ስላለ ወርደው ነው ታች። እና እኔ አሁን የምገኘው Monkey Island ይባላል እንግዲህ የመርከብ አናቱ ላይ ማለት ነው። Okay እሺ፣ ይሄንን ቪዲዮ በጣም ስለምፈልገው ከዚህ በፊት እንግዲህ ለዛ ነው ማለት ነው። ይሄው በዚህ መልኩ ቀጥታ እየገባን እንገኛለን። Okay guys፣ ያው እንደምታዩት ነው። አሁን እየተጠጋ እየተጠጋ ነው እንግዲህ እንደምታዩት። ስለዚህ የተለያዩ ሰዎች እንግዲህ ready ናቸው፣ stand by ናቸው ይሄን ስራ ለመስራት። ያው እዚህ ጋር ብዙ ሰዎች አሉ። በዚህ ጋር እንደዚሁ እንደምታዩት እና እየገባን ነው እንግዲህ እንደምታዩት እየተጠጋ እየተጠጋ ነው ወደ መሀል ማለት ነው። ሰንጥቀን ነው የምንገባው። Okay guys፣ እንግዲህ የተከታተላችሁት ያላችሁት በጣም ወሳኝ activity ነው። መርከብ ከውሃ ውስጥ የሚወጣበት ሂደት ማለት ነው። ከውሃ ውጭ የሚሆንበት ሂደት ማለት ነው። አሁን ቀጥታ ወደ መሀል ይገባል። ከዛ በኋላ በተለያየ rope አይነት መንገድ ይታሰራል። Okay, so ከዛ በኋላ ውሃው low tide እና high tide የሚባል ሂደት አለው። ውሃ የባህር አካል ማለት ነው። የሚወጣበት የሚጨምርበትና የሚቀንስበት ሂደት አለው። አሁን ውሃ high tide የሆነበት ሂደት ነው። ከዛ በኋላ low tide እስኪሆን ደግሞ ተጠብቆ ወደ ላይ እንዲወጣ ይደረጋል። መርከብ ትንጠለጠላለች ማለት ነው ከዛ ውጭ። ስለዚህ እንደምታዩት ያለው ሂደት ይሄን ይመስላል እና እዚህ ጋር አሁን rope ይወረውራሉ ሰዎች። Okay፣ አልተሳካም ይሄኛው። Okay፣ ይሄም አልተሳካም። Rope ውርወራ በዚህ በኩል ግን ያለው ይሄም አልተሳካም። Okay፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አሁን ጥሩ ነው። አንድ rope እየተያዙ ነው። እዚህ ጋር ያው እንግዲህ በዚህ መልኩ rope ኦች ይወረወራሉ። Okay፣ ያው እንደምታዩት ጥሩ ሂደት ነው ያለው። የገባ ነው ማለት ነው መርከብ። Yes. Okay, very good, very good, very good. ስለዚህ ይሄንን ይመስላል procedure። ሰዎች እየሰሩ ነው። እዚህ ጋር ገመድ እየተጎተተ ነው። የተለያዩ ገመዶች ነው የሚታሰሩት ማለት ነው።
ይሄ procedure rope ነው። የ rope ሂደት ነው አሁን እየተደረገ ያለው። የተለያዩ ገመዶች፣ የተለያዩ rope ኦች በመታሰር ላይ ናቸው። ይሄ activity እንግዲህ እንደምታዩት በጣም interesting ነው። ብዙ ሰዎች experience የላቸውም ለእንደዚህ አይነት ነገር። So እንግዲህ guys እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ገመዶች የታሰሩ ነው። እነዚህ ያው Indians worker ናቸው። በብዛት የህንድ ሰራተኞች ናቸው እዚህ አካባቢ የሚታዩት። ያው እዛም ብትሄዱ እንደዛው ነው። Indians worker ናቸው። እነዚህ እዚህ ጋር ብትሄዱ ያው Indians worker ናቸው በአጠቃላይ። Okay. ያው በዚህ መልኩ ያው መርከቧ እየገባች ነው። Already የፊት አካሏ ገብቷል። Okay፣ የፊት አካሏ ገብቷል። Okay፣ ወደ port side። ነፋስ በጣም አለ። ነፋስ እያስቸገረ ያለበት ሁኔታ ነው ያለው። A lot of wind is here, by the way. ነፋስ በጣም አለ። ስለዚህ የዚህ አይነት ሂደት Okay፣ ወደዚህ ወደ starboard side፣ ወደ ቀኝ side ጋር መርከቧ list አድርጋ ነበር። አሁን ያው በ rope በምናምን ወደዚህ እየተስተካከለች ትገኛለች። Okay. እዛ ጋር diver ኡ እየቀረጸ ነው። Diver ነው ይሄ፣ አለባበሱ ምናምን ውስጥ ገብቶ በዋና በምናምን diving ገብቶ ያው የተለያየ ኦፕሬሽን የሚሰራ ሰው ነው። Okay. Ladies and gentlemen, almost ስራው ከ70% በላይ ተጠናቋል ማለት ይቻላል። ከዚህ በኋላ ያለው ነገር እጅግ በጣም ቀላል ነው እና almost ሙሉ ለሙሉ ነው የሚገባው። በእርግጥ ያው ትንሽ ቪዲዮ ረዘመብኝ፣ የረዘመብኝ ነው ያለው። At least 30 ደቂቃ ምናምን ይፈጃል እና ያው ትንሽ ቪዲዮ ረዘመብኝ። ይሄን ያው the procedure like this፣ እንደዚህ ነው procedure ኡ አካሄዱ። አሁን ፊት ለፊት ያለው rope ሙሉ ለሙሉ ተያይዟል። እዚህ አካባቢ እንደምታዩት የተለያዩ rope ኦች ናቸው። ያው በጣም old rope ናቸው። No good condition rope፣ old rope ኦች ናቸው። የቆዩ rope ኦች ናቸው። ጥሩ አይባልም። ያው ባህር ላይ ምናምን የሚጣል፣ ውሃ ላይ ምናምን እንትን የሚል ስለሆነ ለዛ ነው የተበለሻሸው።
Okay guys፣ እንግዲህ እንደምታዩት ነው ያለው ሂደት። Almost መርከቧ ከግማሽ በላይ ወደ ውስጥ ገብታለች። እንግዲህ ያለው ሂደት ይሄን ይመስላል። ይህ የዛሬ ቪዲዮዬን እጅግ በጣም እንደምትወዱት ተስፋ አደርጋለሁ። ለብዙ ሰዎች አዲስ experience ነው። ብዙ ሰዎች እንደዚህ አይነት ነገሮችን አያውቁም። ስለዚህ ያንን ምክንያት በማድረግ ነው። Undocking procedure፣ docking procedure ይሄ ይመስላል። Undocking procedure ም የራሱን የሆነ አካሄድ አለው፣ አወጣጥ ማለት ነው። እንግዲህ ሲገባ ይሄን ይመስላል። ውድ ቤተሰቦች፣ ለማንኛውም ምንድነው ያው ይሄ ሁለተኛ ተሰርቶ ወጥቶ ነበር መርከቡ እና propeller ኡ ወይንም ከታች የሚመታው የሚቀዝፈው አካል የሆነ ችግር ተገኝቶበት እንደገና እየገባ ያለበት ሁኔታ ነው እንጂ ይሄ መርከብ dry dock ገብቶ ነው አሁን እንደገና ወጥቶ ነበረ፣ እንደገና ነው እየገባ ያለው። ስለዚህ ይሄ ነው procedure ኡ ማለት ነው። እንደነገርኳችሁ ይሄ እንደዚህ ከታሰረ ከገባ በኋላ ውሃ low tide እና high tide የሚባል እንትን አለው። ስለዚህ low tide በሚሆን ጊዜ ሙሉ ለሙሉ ከታች የተለያየ እንትን ይገባለታል ማለት ነው። ከዛ እስቲ ከጀርባ ያለውን ደግሞ ስናይ እንደዚህ ይመስላል። እየገባ ያለው ነገር ይኸው ሙሉ ለሙሉ ማለት ነው። እንግዲህ ትንሽ አካል ነው የቀራት። ከዛ አንዱ ምንድነው ወደ ላይ ደግሞ የሚሆንበት ሂደት ምንድነው? ውሃው low tide ይሆናል፣ ይወርዳል። እና በሚወርድ ሰዓት ይጠበቅና የተለያየ ከታች የሚገባለት የተለያየ ትላልቅ fender ኦች፣ ትላልቅ ብረት እንትኖች ምናምን አሉ፣ እግር ማለት ነው። ከዛ ሙሉ ለሙሉ ከውሃ ውጭ ይሆናል ማለት ነው መርከቡ። ይሄ የምታዩት ማማው ከኋላ ከግራ እና ከቀኝ ያለው ደግሞ ራሱ የቻለ ከፍ የሚል አካል ነው። ሙሉ ለሙሉ ከውሃ ውጭ ይሆናል ማለት ነው። በአጠቃላይ አሁን ሙሉ ለሙሉ ወደ ውስጥ ገብታለች ማለት ነው። እንደምታዩት ሙሉ ለሙሉ ውስጥ ነው ያለችው አሁን መርከቧ ማለት ነው። ስለዚህ ይሄን ይመስላል። እዛ ጋርም ያው የተለያዩ rope ኦች እንግዲህ በመሻገር ላይ ናቸው። የተለያየ ገመድ እየታሰረ ነው። ስለዚህ ይሄን ይመስላል። ያው መርከቡ ጽድት ብሏል። በነገራችሁ ላይ ቀለም ምናምን ተቀብቷል። ሁሉ ነገር ፏ ፈሽ ብሏል። እንደምታዩት ነው እንግዲህ guys፣ ሙሉ ለሙሉ እንደምታዩት መርከቧ ውስጥ ገብታለች። ይሄ ከኋላ ያለው part ነው። ከፊት ያለውን ያው በሰፊው ቀርጬዋለሁ። ስለዚህ ይሄን ይመስላል። የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እውነት ለመናገር ለብዙ ሰዎች አዲስ experience ነው።
እንግዲህ በአጠቃላይ 30 ደቂቃ የሚፈጅ ስራ ነው ማለት ነው። አሁን እንግዲህ እኔ እንኳን record ማድረግ ከጀመርኩኝ 20 ምናምን ደቂቃ ሆኖኛል። 22 ደቂቃ፣ totally 30 ደቂቃ ነው የሚፈጀው። ምንም that much ብዙ ጊዜ የሚወስድ ስራ አይደለም። ስለዚህ ውድ ቤተሰቦች ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮዬን እዚህ ጋር አበቃለሁ። Guys፣ ለማንኛውም መልካም ቆይታ ይሆንላችሁ። Almost ስራው ተጠናቋል። ከዚህ በኋላ እስኪመሽ መጠበቅ ነው። ውሃው low tide በሚሆን ጊዜ ሙሉ ለሙሉ አየር ላይ ትቀራለች መርከቧ። ከውስጥ የተለያየ ነገር ይገባበታል። ከዛ በኋላ ሙሉ ለሙሉ ከውሃ ውጭ ትሆናለች ማለት ነው። ከዛ በኋላ ከታች የተለያዩ ስራዎች በዚህ መልኩ ይሰራሉ ማለት ነው። ውድ ቤተሰቦች፣ ስለዚህ ለማንኛውም ይሄን ይመስላል። እንግዲህ ሌላ ደግሞ ሂደቶችና undocking ያለውን ደግሞ procedure፣ ከመልሳ ወደ ባህር ስትገባም ያለው procedure የዚሁ ተቃራኒ ማለት ነው። ሂደቱ ምንም እንትን የለውም። እሱንም ግን እናስገባው የምንቀርጸው ይሆናል። ስለዚህ አብራችሁኝ የቆያችሁ በጣም ነው የማመሰግነው። አሁን operation ኑ almost ተጠናቋል። ያው engine ም off ሆኗል። Engine ጠፍቷል። Almost this is today, this is our captain, by the way. ካፕቴናችን ነው ይሄ እዛ የምታዩት our captain is smoking፣ እያጨሰ ነው። ካፕቴናችን ነው። Okay፣ ስለዚህ የጨረስን ይመስለኛል። በአጠቃላይ በዚህ መልኩ የዛሬው ቪዲዮአችን ይጠናቀቃል። አመሰግናለሁ። መልካም ጊዜ ይሆንላችሁ። See you later. Bye bye.